አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ደግዬ ናችሁ ወይ? እንዴት ሰነበታችሁ? እንዴት ከረማችሁ? እንግዲህ ያው ጠፍቻለሁ፣ እየተመቻቸልኝ አይደለም። በመጥፋቴ ይቅርታ እየጠየቅኩኝ ዛሬ ግጥም ነገር የጸጸት እንባ የሚል ግጥም ይዤላችሁ መጥቻለሁ። እንግዲህ የሰው ልጆች በህይወት ስንኖር ብዙ የተለያዩ ፊትናዎችን ወይም ደግሞ ክፋት መሰል ነገሮችን፣ ክፋት ሳይመስሉን ክፋት የሚሆኑ ነገሮችን፣ ብዙ ነገሮችን እንሰራለን እና ከዛ ነገርስ እንዴት እንጸጸታለን? እውነት ተጸጽተን እናውቃለን ወይ? ተጸጽተን ድጋሚ እነዛን ነገሮች ላለማድረግ እየጣርን ነው ወይ የሚለው የጸጸት እንባ የሚል ግጥም ይዤላችሁ መጥቻለሁ። የጸጸት እንባችን እና አንዳንድ ጊዜ በተፈጥሮ የተሰጠን ነገሮች ስህተት እንደው ብዙ ስህተቶችን ሰርተን ግን ማን አለኝ ማን አለኝ እብኝ አለ አይደለ? ስህተት ሰርተን እንዳልሰራን እንሆናለን። ጸጸት ናቹራል ተሰጥኦ ነው፣ ተፈጥሮ የሚሰጠን ነገር ነው። ግን ስህተቶችን ሰርተን ተጸጽተን ዝቅ ማለትን መልመድ አለብን። እኛ ስንቶቻችንን ዝቅ የምንለው? እውነትስ ፈጣሪን የምንተናነሰው ስንቶቻችንን? ምንም ነገር እንዳልተፈጠረ ብዙ ነገሮችን ሰርተን እያወቅን ነገር ግን በቃ ምንም እንዳልተፈጠረ የምናስመስለው ስንቶቻችንን እና እውነት ብዙ ነገሮችን በድለን ይሄን አጥፍቻለሁና ይቅር በለን ብለንስ ጌታችንን ጠይቀን እናውቃለን ወይ? ለምንድነው መተናነስን የምንጠላው? ለምንድነው በቃ ስህተታችንን ለፈጠረን አምላክ እንኳ እማንናዘዘው? ከምር ብዙ ሰዎች ትክክለኛ ነገር ሆኖ እያደረጉ እያየን ግን መተናነስን አይወዱም። ለምንድነው ይሄ ነገር እንደ ናቹራል ሆኖ እኛ ጋር የቀረው? አንዳንድ ጊዜ ብዙ ነገሮችን ከሆኑ በኋላ እያየን እውነታው ሌላ ሆኖ እያለ ግን መጸጸትን ያልፈጠረብን በተፈጥሮ ያልተሰጠን ሰዎች አለን እና አንዳንድ ጊዜ ጸጸቶቻችን ሊገርፉን ይገባል። ድጋሚ ስህተትን እንዳንሰራ። ጸጸት እኮ መተናነስ ዝቅ ማለት ለፈጣሪ እኮ ድጋሚ ስህተት እንዳንሰራ፣ የወደፊቱ የአኬራ ህይወታችን እንዲስተካከል ያደርጋልና ይሄ ትላንት የሰራሁት የኔ ስህተት ነው አጥፍቻለሁ ብለን ፈጣሪያችንን መጠየቅ፣ ሰዎችን እንኳን ይቅርታ መጠየቅ ቢያቅተንና ናቹራሊ ቢያግደን፣ ሰው በተፈጥሮ ትዕቢታም ነው አይደለ? እሱ ነገር ቢያግደን ለፈጣሪ ግን ይሄንን አጥፍቻለሁ ይቅር በለን ብለን ከልባችን ማንመለስባቸው መንገዶች አሉና እስኪ ዛሬ የጸጸት እንባዎች የሚለውን፣ የጸጸት እንባ የሚለውን አብረን እንመልከት። አነባለሁ ጨንቋት ነፍሴን፣ ሰላም አጣሁ በመርከሴ፣ ፈተና ነው ብለህ ነግረኸኝ የፈተንከኝ፣ ስወድቅበት ስዘቅጥበት ያልታወቀኝ፣ ተደራርቦ ሰማይ ነካ ለጥፋቴ እሳት ቦካ፣ ሊጋገር ነው ከገላዬ እሳት ማማ፣ የኔ ኑሮ ከትእዛዝህ አልተስማማ፣ ምስኪኑ ነፍሴ ምስኪን ነፍሴ ካዘቅት ጣልኳት፣ ያመነኝ ከመንገድህን አሳሳትኳት፣ ያመነኝን ከመንገድህ አሳሳትኳት፣ ባንተው ሹመት አመጽኩበት፣ እልፍ ጨዋን ጨቆንኩበት፣ እልፍ ጨዋን ጨቆንኩበት። አነባለሁ ጨንቋት ነፍሴን፣ ከክብራቸው ሲናጠቡ በኔ አለንጋ፣ ከክብራቸው ሲናጠቡ በኔ አለንጋ፣ ውብ ቀናቸው ሲጨልም ልቤን ወጋ። ከወጉ ስር ከፈሰሰው፣ ከወጉ ስር ከፈሰሰው ጥቂት ኩራት የንነቴን ትንሽነት አየሁባት። ምናለ አልኩኝ፣ ምናለ አልኩኝ፣ ባልገረፈ አለንጋዬ ያንን ገላ፣ ለትእዛዝህ የወደቀን ባላጉላላ፣ በሹመትህ ባልጠበቀ ያንተን ክብር ባስተዋለ፣ በሹመትህ ባልጠበቀ ያንተን ክብር ባስተዋለ፣ የያዝከውን ቀን የሚያድነው እንደሌለ፣ የያዘህ ቀን የሚያድነው እንደሌለ ምን ነበር? ምን ተሻለ? ያቆሰልኩት ያደማሁት ብዙ ሰው አለ።
ያቆሰልኩት ያደማሁት ብዙ ሰው አለ። አነባለሁ ጨንቋት ነፍሴን ሰላም አጣሁኝ በመርከሴ ይቅርታ ነው የምለምን ከተጎዱ ካንተ ሸሽተው እኔን መማር ከወደዱ ይቅር ካሉኝ ከነጻሁኝ በወንጀሌ ይቅር ካሉኝ ከነጻሁኝ ከሰው እዳ በዝነትህ ወንዝ እጠበኝ ነፍሴን ውስጤ ትጽዳ። እንባ በዛ ባንተ እንባ በዛ ተመለጠ ሽፋሽፍቴ በሹመትህ በቅጣቴ አነባለሁ ጨንቋት ነፍሴን። ፈተና ነው ብለህ ነግረህ የፈተንከኝ ስወድቅበት ስዘቅጥበት ያልታወቀኝ ተደራርቦ የወንጀሌ ብዛቱ ጥፋቴ እሳት ቦካ ተደራርቦ ሰማይ ነካ። አነባለሁ ጨንቋት ነፍሴን ሰላም አጣው በመርከሴ ፈተና ነው ብለህ የነገርከኝ የፈተንከኝ ስወድቅበት ስዘቅጥበት ያልታወቀኝ ተደራርቦ ሰማይ ነካ ለጥፋቴ እሳት ቦካ ሊጋገር ነው ከገላዬ እሳት ማማ የኔ ኑሮ ከትእዛዝህ ያልተስማማ ምስኪን ነፍሴ አዘቅጥ ጣልኳት ያመነኝን ከመንገድህ ባሳሳትኳት። ስንቶቻችንን የጸጸት እንባ ወደ ፈጣሪያችን የሚመልሰን ብዙ ወንጀሎችን ብዙ ጥፋቶችን አጥፍተን ነገር ግን ተጸጽተን ድጋሚ እነዛ ስህተቶችን ላለመስራት የምንሞክረው ስንቶቻችን ነን? ውድና የተከበራችሁ የቻናል ቤተሰቦች ራሳችንን ቆም ብለን እንፈትሽ። ብዙ ጥፋቶችን እናጠፋለን፣ ሰዎች ነን፣ ብዙ ወንጀሎችን እንሰራለን። ነገር ግን አላህ አጋልጦን አያውቅም ነውራችንን፣ ብዙ ብዙ ጥፋቶቻችንን ተደብቆልን፣ እኛ ግን የሰውን ነውር መደበቅ አንችልም። የሰውን ገበና ማውጣት ነው የምንችለው። እነዚህ ነገሮች እንኳ ጸጽተውን ፈጣሪያችንን የምንጠይቀው ስንቶቻችንን? የይቅርታ ልብ እንዲኖረን ራሳችንን ቁመን መፈተሽ አለብን። ከስህተቶቻችን ስንቶቻችንን የምንማረው? ከኔ ጨምሮ ጥፋት እንደሆነ ስህተት እንደሆነ እያወቅኩኝ ነገር ግን ይቅርታ መጠየቅ በተፈጥሮ ያልተሰጠ ለምንድን ነው ብዬ ራሴን ብዙ ጊዜ እጠይቃለሁ። በሰው ዘንድም ፈጣሪዬንም ይህንን አጥፍቻለሁ ይቅር በለኝ እንኳን ለማለት ያመፅን ሰዎች ነንና ወደ ፈጣሪያችን እንመለስ። ይቅርታ መጠየቅን ወይም ዝቅ ማለትን መተናነስን እንወቅ። ይቅርታ መጠየቅ ብልጠት ነው። ይቅርታ መጠየቅ መተናነስ ትልቅነት እንጂ ትንሽነት አይደለም። ብዙ ጊዜ ይቅርታ ጠያቂዎች ብንሆን መልካም ነው። ከምንጠየቅ ይልቅ ይቅርታ መጠየቅ ትልቅ ትልቅ ነውና አንዳንድ ጊዜ ፈጣሪንም ሆነ ከፈጣሪ በታች ደግሞ ሰዎችን ወደ ሰላም የሚመልሱ ሰዎችን አሜን ብለን ተቀብለን ስህተቶቻችንን የምናርምባቸው መንገዶች እና ወንጀሎቻችንን የምናቀልባቸው መንገዶች ቢስፋፉ እላለሁ። ብዙዎቹን ስመለከት ብዙ ጥፋት እያጠፋን መተናነስን የማንወድ ለምንድን ነው ብዬ አንዳንድ ጊዜ ራሴን ቆም ብዬ አስባለሁና ከእኔ ጀምሮ ይቅርታ ጠያቂዎች ብንሆን መልካም ነው እላለሁ። ውድና የተከበራችሁ ቻናል ቤተሰቦች፣ አንዳንድ ጊዜ ቆም ብለን እንድናስብ ይሄን ነገር ላስታውሳችሁ ዛሬ መጥቻለሁ። ከዩቱብ ቻናሌ በጣም ርቄያለሁኝ። ኢንሻአላህ ለመመለስ እሞክራለሁ። ምወዳችሁ ማከብራችሁ፣ ስጠፋባችሁ እንደጠፋችሁ I know አውቄያለሁ። ለመመለስ ጥረት እያደረግኩ ነው። ኢንሻአላህ አንረሳሳ። ወዳችኋለሁ፣ አከብራችኋለሁ። እንደተለመደው like እና share፣ subscribe በማድረግ አሁንም የቻናሌ ትልቅ አስተዋጽኦ እንዳደረጋችሁልኝ በሙሉ አስተዋጽኦአችሁ እንዳይቀንስ እላለሁ። ወዳችኋለሁ። አላህ ሀገራችንን ሰላሟን ይመልስልን። መልካም ጊዜ ተመኘሁላችሁ።